ያደገ ነይ ነይ መቼም ፍቅር አይጠላም።
ዶክተር አሸብርና ሌሎችም ከተሰኘው የአሌክስ አብርሃም መጽሐፍ ለዛሬ ዶክተር አሸብር የተሰኘውን እንዲህ አዘጋጅተንላችኋል።
እነሆ ክፍል 8። ጥቁር አንበሳ፣ ኮከበ ጽባህ፣ ሚኒሊክ፣ መነን፣ አዲስ ከተማ፣ ድልበር፣ ቦሌ ከሚማሩ የአስረኛ ክፍል ተማሪዎች ሁሉ አንደኛ ጎበዝ አንተ ነህ አሉና የምስክር ወረቀት ሸለሙኝ። እኔ ግን ጥቁር አንበሳ፣ ኮከበ ጽባህ፣ ሚኒሊክ፣ መነን፣ አዲስ ከተማ፣ ድልበር፣ ቦሌ ከሚማሩ ሴት ተማሪዎች ሁሉ አንደኛ ቆንጆ የሆነችው ዮርዳኖስ የት ተቀምጣ ይሆን እያልኩ በዓይኔ ከተሰበሰቡት ሰዎች መሃል እየፈለግኳት ነበር። ዮርዳኖስ ማለት ማንም አይደለችም። ለመጀመሪያ ጊዜ ከመሬት ተነስታ ጉንጬን የሳመች ልጅ ናት። ጉንጬን ሳይሆን በቀኝ በኩል ከከንፈሬ ጥግ 2 ኧረ 1.5 ሴንቲሜትር ርቀት ላይ ነው የሳመችኝ ለሞላ ጉንጭ። ዮርዳኖስ ቀይ ልጅ ናት። ለነገሩ ቀይ ሳትሆን ጠየም ያለች ግን ቀይ ዳማ እንደሚሉት ሳትሆን አትቀርም። አዎ የራሷ ጉዳይ፣ ገደል ትግባ ብትፈልግ። እጭ ይኸው ስንት ጊዜ ሌትም ቀንም ዮርዳኖስ ቀይ ናት የቀይ ዳማ እያልኩ ስዛብር ማደር ከጀመርኩ እንኳን ሴት ልጅ ቆንጆ ወጣት ሴት ልጅ ነፍስ ካወቅኩ ጀምሮ ሰው ሲስመኝ የመጀመሪያ ስለነበር ዮርዳኖስ ጉንጬን ሳይሆን ልቤ ላይ እንደሳመችኝ እርግጠኛ ነበርኩ። ማስረጃ ብባል ከዛን ጊዜ ጀምሮ አተነፋፈሴ ልክ አይደለም። ሳያት የሆነ ነገር ያፍነኛል። ሳላያት እንደ ነብር አዳኝ ትንፋሼን ውጬ በጉጉት በዓይኔ እፈልጋታለሁ። ሳላያት ታፍኜ ሳያትም ታፍኜ ልሞት ሆነ። አንቺ ዮርዳኖስ የምትባይ ምን ቆርጦሽ ነው? ኧረ ከከንፈሬ 1.5 ሴንቲሜትር ርቀት ላይ በሚሞቅና በሚለሰልስ እርጥብ ከንፈርሽ ሳምሽኝ ብላት ደስታዬ ግን ታፍኛለሁ። አርብ ቀን ከትምህርት ቤት ወጥቼ ወደ ቤት እሄዳለሁ። ምንም እያሰብኩ አልነበረም። ዝም ብዬ የተራመድኩና በግድ የለሽነት ሁሉንም ከፊቴ ያለውን ነገር የተመለከትኩ እራመዳለሁ። አሸብር አለችኝ ከኋላዬ። ስሜ ሲጠራ የምደነግጠውን ያህል የሰይጣን ስም ቢጠራ እንኳን አልደነግጥም። ሰዎች ስሜን ሲጠሩኝ ከዝምታዬ ባህር በምላሳቸው መንጠቆ ጠልፎ ያወጡኝ ይመስለኛል። ጭራሽ ጠሪዋ ዮርዳኖስ ስትሆን ደግሞ በመንጠቆ ላይ መረብ ተተበተብኩ። ከኔ ጋር ብዙ ሰዎች ወደ ኋላ አብሮ ዞሩ። ሰው ሁሉ ሳይጠራ ሲዞር ጠሪዋን ተመልክቶ ደስ ካለችው ስሙን አሸብር ሊያስብል ያሰበ ይመስል እኔ ለተጠራሁት መዓት ሰው ዞረ። ዮርዳኖስን ዞሬ አየኋት። ጉርድ ቀሚሷ በደንብ አላራምድ ስላለ በእጇ ሰብሰብ አድርጋ ወደ እኔ ትጣደፋለች። እግሯ ቀይ ነው። ባቷ ፍርጥም ያለ ከእድሜዋ በላይ ትልቅ የሚያስመስላት ነው። ባቷ ብቻውን 12ኛ ክፍል ይመስለኛል። ጡቶቿ ደግሞ እዛና እዚህ ይላጋሉ። ስትጣደፍ በሁለት እጆቿ ክንዶች ገፋ አድርጋ ታረጋጋቸዋለች። ፀጉሯ አጭር ነው። ግንባሯ ትንሽ ወጣ ያለ። ቀረበችኝና ፈገግ አለች። አይኖቿ እንዴት ያምራሉ! ኡፍ! አሁን ስትጠራኝ መኪና እየነዳው ቢሆን ኖሮ ከአይኖቿ ለማምለጥ ስል ፊት ለፊት የሚያላዝነው ቦት መኪና ጋር እላተም ነበር። የያዘው ነዳጅ ይዘረገፍና ከዮርዳኖስ ፈገግታ እሳት ለኩሶ ጭሱ ፀሐይን ጥቁር ጉልቻ እስክትመስል የሚያጠን ሰማይ የሚነካ እሳት ይነሳ ነበር። በቁሜ ቅዠት ስጀምር ታወቀኝ። እንዴት ነው የምትሮጠው? ወተት ጥደሃል ቤት? ቀለደች። አልሳኩላትም። ስላልሳኩላት ግን ራሷ ከመሳቅ አልታቀበችም። እየሳቀች ወሬዋን ቀጠለች። ቤት በዚህ በኩል ነው እንዴ? አዎ። እኔ ግን አይቼ አላውቅም። ዝም አልኩ። ካላየችኝ ምን ይሁን? ወሬዋን ቀጠለች። አዎ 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 ብቻ ነው እንዴ የምታውቂው? አይ እላታለሁ። አነጋገሬ ሴት የመፍራት ሳይሆን ሰው የመሰልቸት ነበር። አንዳንዴ የሰዎች ንግግር ይረዝምብኛል። ሰላም ሲሉኝ ይረዝምብኛል። ሰላም። እጃቸውን አንስተው ግንባራቸውን ነቅንቀው ፈገግ ብለው አንዳንዴም እጃቸውን ለሰላምታ ዘርግተው ይህን ሁሉ ነገር አድርገው ሰላም ብቻ። ዝም አለች። አብረን ሄድን ሄድንና የሆነ መገንጠያ ላይ ስንደርስ ክንዴን ይዛ ቆመችኝና ተንጠራርታ ሳመችኝ። ምንም ዓላማ የሌለው፣ ምክንያት የሌለው ወይም ደፋር ነኝ አየህ የሚል፣ ምናልባትም ዘመናዊ ነኝ መንገድ ላይ የወንድ ጉንጭ መሳም አልፈራም። አሳሳሟ የሆነ ድምፅ አለው። የሚያፏጭ አይነት ድምፅ፣ የመምጠጥ አይነት ድምፅ። የበዛ ግለኝነቴን ምጥጥ አድርጋ የሐሳብ ሐይቄን አደረቀችው። የሰው አለማያ ሆንኩ። ባደረቀችው የብቸኝነት ኩሬ ራሷን ሞላችው። እዚህ ዮርዳኖስ የምትባል ውሃ የሞላችው ባህር ውስጥ ልቤ አምልጦኝ ገባ። ይኸው አስባታለሁ። የተረገመች ዮርዳኖስ እየጠበቀችኝ ይሁን እየተገጣጠምን ብቻ ከዛን ጊዜ በኋላ በየቀኑ እንገናኝ ጀመረ። ሲቆይ ግን ጉዳዩ የነፍስ ቀጠሮ ሆነ። ጠበቅኩሽ ላለማለት በቀስታ እየተራመድኩ እጓዛለሁ። ከየትኛውም ርቀት ላይ አውቃታለሁ። ፊት ለፊት ሳላያት መንፈሷ እዛ አካባቢ ካረበበ ትከሻዬ ሹክ ይለኛል፣ ትከብደኛለች። ሀያሹ የሚል ድምፅ ጠብቃለሁ። ሀያሹ ትለኛለች። ውስጣችን ያውቃል እንደምንጠባበቅ። ከዛም ታወራለች። ዛሬ ይበርዳል። አዎ። Homework ሰራህ? አዎ። አዎ ብቻ ነው የምታውቀው? አይ። አሁን ግን ምን ማውራት እንዳለብኝ እያሰብኩ ነው። ችግሩ አስቤ ሳልጨርስ እንደርሳለን። ስንመለስም እንገናኛለን። ስንመለስ መለያያችን ላይ ተሰመኛለች። ቻው ከሚል ስርቅርቅ ያለ መለያየቱ ያስከፋው ድምፅ ጋር ከንፈሯ ጆሮዬ ላይ ያፏጫል። አንዴ መሃል ጉንጬ ላይ፣ አንዴ ዝቅ፣ አንዴ ከፍ እያለች ትስመኛለች። በየቀኑ ትስመኛለች። ዝም ብዬ እሳማለሁ። ከንፈሯ ክብ ነው። በሐሳቤ ስትስመኝ ክብ ቅርጽ ጉንጬ ላይ ታተመ ይመስለኛል። የሳምንቱ ክቦች ተቆላልፈው ቅዳሜ የኦሎምፒክ አርማ ጉንጬ ላይ ታትሞ በጉልህ ይታየኛል። አንዱ ክብ እንደ ደቡብ ኦሞ ሴቶች ከንፈሬን ተልትሎ ከንፈሬ ላይ ተንጠልጥሎ አየሁት በህልሜ። አንድ ቀን ግጥም ጻፍኩ። በሕይወት ዘመኔ የጻፍኩት ብቸኛ ግጥም ነበር። ወደፊትም ግጥም አልጽፍም። ግጥም ያስጠላኛል። ሰው ዝም ማለት እያለለት ለማውራት ቃል መጠምዘዝ መድከም ምን ያደርግለታል? ቢጽፍም ላይጠቀም ባይጽፍም ላይጎዳ ባይ ነኝ። ደግሞ አዲስ ግጥም ሰምቼ አላውቅም። ግጥሞች ሁሉ አንድ ናቸው፣ ደራሲያቸው ይለያይ እንጂ ባይ ነኝ። እኔን የገረመኝ ርዕሱ እኔ የገረመኝ እኔ ጠላሁትን እኔነት ሳትጠላ ልጅቷ ስትስመኝ። በቃ ይሄው ነው ግጥሙ። ግጥም ማለት ቤት የሚመታ ቀለሙ፣ ስንኙ የሚሉ ሰዎችን ተዋቸውና ግጥም ማለት እስክርቢቶ ሳትጨብጥ ወረቀት ፊትህ ሳይነጠፍ እንደ አፍ ወለምታ ከከንፈርህም ከነፍስህም ከአእምሮህም የሚያመልጥ እውነት ነው። ለምሳሌ በዚች ዓለም ላይ ከሰሟቸው ግጥሞች አሳዛኙ የአትዬ ግጥም ነው። ርዕሱ እሺ፣ ግጥሙ እሺ፣ አበቃ። ማንም ለጀመረው የትእዛዝ ስንኝ አትዬ እሺ የሚል ግጥም እየሰራችለት የማንም ቤት እንዲቆም አድርጋለች። የእኔ እናት ገጣሚ ናት። ቤት ጥረጊ፣ እሺ። ልብስ ጠቢ፣ እሺ። ሂጂና ሳሙና ግዢ፣ እሺ። እንጀራ ጋግሪ፣ እሺ። ደሞዝሽን ሌላ ቀን ውሰጂ፣ እሺ። ግጥም ይሄ ነው። ከትዕዛዙ እኩል ይሁንታው ዜማ ሲፈጥር እናም ያሉትን ሲሆኑ ቤት መምታት ይሄ ነው። መጥፎ ቃል የድሃ ስጋ ለብሶ አዛዥ ቤት ሲያድር በዓመቱ አይኑ በምኞት የሚዛብር ገጣሚ ውዴ ዘላለም ልፈጥፈጥልሽ ልቆራመትልሽ ቢል አይገባኝም። ግጥም ከቃል ሲጭበረበር ሳይሆን ከነፍስ ሲመዘዝ ከሕይወት ሲቀመም ነው ቤት የሚመታው። ቢሆንም ግጥም ገጠም አላሰብኩም፣ አልደለስኩም፣ አልሰረስኩም። አንድ ደብተሬ ጀርባ ላይ በቀጥታ ጻፍኩት። ያውም ኬሚስትሪ የሚባል ትምህርት እየተማረን ልክ ስልክ ቁጥር እንደሚጽፍ ሰው ሳላስብ ግጥም ጻፍኩ። ከብዙ ዓመት በኋላ ይህን ግጥም ያሳየሁት ገጣሚ ጭብጡ የላላ ወደ ታች የተጻፈ ስድ ጽሑፍ ነው የሚመስለው አለኝ። ጉዳይ አልነበረም። ድሮስ መቼ ግጥም መጻፍ የገረመኝ። በልጅቱ ጉንጬን ያውም 1.5 ሳንቲሜትር ለከንፈር የቀረበ ቦታ ላይ መሳሜ እንጂ። ዮርዳኖስ አንድ ቀን ጠራችኝ። አሹ ብላ። አሹ ማለት ለካ አሸብር ማለት አይደለም በጭራሽ። አሹ ማለት ከአሸብር ጋር የሚገናኘው ሁለቱም አጠራር ስለሚያስደነግጡኝ ብቻ ነው እንጂ አሸብር አሹ አይደለም። ከየት አመጣችሁ ግን ይቺ ዮርዳኖስ? ደግሞ አሹ ከአሸብር ይረዝማል። አሹ ሙሉ ቀን ጆሮዬ ላይ ያቃጭላል።
አይገርምም? ከተማሪዎች ሁሉ አንደኛ ወጥቼ የተሸለምኩ ቀን ሌሊት ከእንቅልፌ ነቃሁ። ምን እንዳነቃኝ እኔ እንጃ። ጸጥታው የነቃ ያስተኛል፣ እንኳን የተኛ ሊቀሰቅስ። ግን ነቃሁ ነቃሁ። ልክ አይኔን ስከፍት ዮርዳኖስ ያንኳኳችውን በር የከፈትኩ ይመስል ምስሏ ፊት ለፊቴ ተደቀነ። ልትስመኝ ስታሞጠሙጥ ስትስቅና አሹ ስትለኝ ፍቅር ይዞኛል የሚል የማልፈልገው አረፍተ ነገር ከምኔ እንዳመለጠ ሳላውቀው ፈነዳ። ቡም! ፍቅር እርፍ! ልክ እንደ ግጥሙ ያልፈለግኩት እምባ ጉንጬ ላይ ተንኳለለ። በምድር ላይ አለኝ ከምለው አንድ የሆነ እምነት የተካድኩ መሰለኝ። ለነፍስ ጉዳይ የተበደርኩት ብር ከኪሴ የጠፋ ያህል ተሰማኝ። እምባዬን ጠራረኩና መብራቱን አበራሁት። ፊት ለፊቴ ያለው ግድግዳ ላይ በፌስታል የተሰቀለ የአትዬ ልቃቂት፣ ራቅ ብሎ ትንሽ መጋረጃ እንደ ዕቃ ቤት የምንጠቀምባትን ቦታ የከለለች። ከመጋረጃዋ ፊት ለፊት አትዬ ፍራሽ ላይ አሮጌ ብርድ ልብስ ለብሳ ኩርምት ብላ ተኝታለች። ቤታችን አስጠላኝ፣ ራሴ አስጠላኝ፣ 10ኛ ክፍል አስጠላኝ። አሁን ከዚህ በኋላ ስንት ዓመት ተምሬ ነው ስራ የሚይዘው? አትዬ ድንገት ባነችና አሸብር ምን ነው አመመህ እንዴ አለችኝ ከወገቧ ቀና ብላ። ዝም ብዬ አየኋት። አትዬ እያረጀች ነው። ደረቷ ክስት ብሏል። ፊቷ ላይ ማዲያት ነገር አለ። ግንባሯ ላይ ብዙ መስመሮች ተጋድመዋል። አንገቷ ስር ያለው ቆዳም ተሸብሽቧል። እስከ ዛሬ አላየኋትም ወይስ እውር ያደርጋል የሚሉት ፍቅር የኔን ዓይን ገለጠው። ገመናዬን አሳይቶ ልክህን እወቅ አለኝ። አትዬን ስራ እስከሚይዝ በምን ላጽናናት? አቲ ደስ ብሎኝ ነው አልኳት ፈገግ ለማለት እየሞከርኩ። እሰይ ኧረ ደስ ይበልልኝ አለች ከኔ የበለጠ ፈገግ ብላ። ምኑንም ሳትሰማ ምን ተገኘ እንኳን አላለችኝም። በቃ ደስ ካለኝ ደስ ይላታል። ከአዲስ አበባ ተማሪዎች ሁሉ አንደኛ ወጥቼ ሰልፍ ሜዳ ተማሪዎች ፊት ለፊት ተሸለምኩ አልኳት። አዲስ አበባ ያልኳት ሆን ብዬ ነበረ። የገፋሽ ሕዝብ ሰነፍ ነው። ያንከራተተሽ ሕዝብ ልጆች በአንቺ በተንከራታቿ በአንቺ ልጅ አፈር ድሜ ግጠዋል፣ ተበልጧል፣ በእጅ አዙር በልጠሻችኋል ለማለት ሌላም ለማለት። አትዬ ፊቷ በፍርሃት ተወረረ። ልጄን የሰው ዓይን ውስጥ ሊያስገቡብኝ አለች። አትዬ ደግሞ ሁል ጊዜ እንተያየለ አልኳት። ዓይን ውስጥ ግን ገብቻለሁ። ልክ ነው። ዮርዳኖስ የምትባል ቡዳ በልታኛለች በከንፈሯ። በል ጠዋት ሂድና ማለፍህን ንገራት አለችኝ በአገጯ ወደ ዛፒ ቤት እየጠቆመችኝ። አትዬ ከሚገርመኝ ባህሪዋ ማንንም በስም አትጠራም። ተመልከቱ፣ ምን ያህል እንደተበደለች እቺ ሴት! የሰውን ስም መጥራት በራሱ መናቅ እንዳይመስልባት ትፈራለች። እናም ለዛፒ ምን ብዬ እንደምነግራት አሰብኩ። ዛፒ አንደኛ ወጣሁ። ዛፒ አለፍኩ። ዛፒ ሰካራም፣ ዛፒ ጠብራራ። ዮርዳኖስን አፈቀርኳት። ኦፍ ላብድ መሰለኝ። መብራቱን አጠፋሁት። ጨለማ ውስጥ ዮርዳኖስ ገጭ አለች። እቺ ግንባራም፣ እግሯ ቀይ ነው። ጡቶቿ ትላልቅ ናቸው። ስትራመድ ይነቃነቃሉ። ግን ጡት ሴቶችን ይከብዳቸዋል? አይከብዳቸውም። ታዲያ ዮርዲ ለምንድን ነው ስትራመድ ጎበጥ የምትለው? ዮርዲ ነው ያልኩት። አሃ፣ ከአትዬ ቀጥሎ በዚች ምድር ያቆላመጥኩት ስም እነሆ።
ስለተከታተላችሁን እናመሰግናለን። ቻናላችንን subscribe ማድረጉን እንዳይረሱ። አሁኑኑ subscribe አድርጉ።
ያደገ ነይ ነይ መቼም ፍቅር አይጠላ።